ማሞ ስራ አልለቀቁም። ማሞ ከስራ በጠቅላይ ሚኒስትሩ አልተሰናበቱም። ጋሽ እስመ ለዓለም ምህረቱ በገዛ እጁ ለራሱ ምህረት የነፈገውን ልጃቸውን ቢያዩት ምን እንደሚሉ መገመት ባይቻልም ልጃቸው ማሞ ግን ራሳቸውን ከመጥፎ ታሪክ ጋር ለዘላለም በሚባል ደረጃ አቆራኝተዋል። የለፉበትን የትጋት ውጤት የሆነ እውቀትና ስማቸውን በወገናቸው ዘንድ ትቢያ ለመቀባት ያላቅማሙት ማሞ የልጅነታችን የተረት ተጽዕኖ ከስማቸው ጋር ተጣብቆ ያሞኛቸው ይመስል በአደገኛ ውሳኔያቸው አገራቸውን በጅምላ አስረክበዋታል። መልቀቅ በተለምዶ መተው፣ መሄድ፣ መላቀቅ የሚል ትርጓሜ ቢኖረውም ይህ ግን ሁሌ እውነት አይሆንም። አንዳንዴ ሄዶ መቅረት፣ ትቶ መኖር፣ ተላቆም መጣበቅ አለ። ለዚህ ደግሞ በጣም ጥሩ ምሳሌ የሚሆኑት ምህረት አልባው ማሞ ምህረቱ ናቸው። እንዴት ካላችሁ ለጥያቄያችሁ ምላሽ የሚሰጠውን ሳምንታዊው ከሰላምታ ጋር ፕሮግራማችን ጋር አብራችሁን ዝለቁ። ሰላም ተስፋዬ አዘጋጅተዋለች። አላዛር ብርሃኑ አቅርበዋል። እርሳቸው ተውኩት ጠቅላዩ አስተውኩት የተባባሉበት ኃላፊነት እነርሱን በዚህ ልክ ሽቅድድም ውስጥ ቢከትም ለኢትዮጵያውያን ግን ለቃቂስ ተለቃቂስ ማን ነው ብሎ ማጠያየቁ አይቀርም። ማሞ በስልጣን ላይ በነበሩበት ጊዜ ኢትዮጵያን ለአይኤምኤፍ የዓመታት ጉምዠታ ሰውተው ኢትዮጵያውያኑን በአንድ ጀንበር አደህይተው ሲያበቁ ሄጃለሁ ቢሉ ማንም በጅ አይላቸውም። ይህ የብርን የመግዛት አቅም አፈር ከደቼ ያበላ ውሳኔና የአገርን ሕልውና እንደዋዛ በእንኳን ደስ ያላችሁ ቧልት በ miracle አገላለጽ የሚሸፈን አይደለምና በአንድ ሰው መሄድም ፈውስ አይገኝምና ኢትዮጵያም በዚህ ሕማም እየተሰቃየች ትዘልቃለችና የመከራቸውን መከር እያጨዱ የሚገኙት ኢትዮጵያውያን በሐዘንና በምሬት እልፍ ሲልም በእርግማን ቢጤ ያስቧቸዋልና አዎ ማሞ ስራ አልለቀቁም፣ ከስራም አልተሰናበቱም። መሸጥ የለመደ እናቱን ያስማማል የተተረተባቸው ለሚመስሉት የብልጽግናውያን ሐቀኛ አገልጋይ ሆነው ለሰፊውና ድሃው ሕዝብ ደግሞ የፈተና ምጥ አጋጋይ ሆነው አልፈዋልና የእስመ ለዓለም ምህረቱ ልጅ እስከ ዓለም ፍጻሜ ምህረትን በሚያስለምን በደላቸው የተነሳ በሀገሬው ዘንድ በእኩይ ድርጊታቸው ሲታወሱም ሲወቀሱም ይኖራሉ። አንዳንድ ግፎች በአካላዊ መራቅ አንርቃቸውም። በቃ ትቼዋለሁ በማለትም አናስረሳቸውም። በይቅርታና ንስሐም አናጸዳቸውም። ብዙ ጊዜ ለክተው አንዴ መቁረጥ ለሚከብዳቸው ሰዎች መማርና ማወቃቸው መበልጸግና መሾማቸው ሰላም የለውም። ማሞ በዚህ የፈረንጅ ተገዥነታቸው የብልጽግናን አደግዳጊነታቸው የተነሳ አገር ዋጋ አስከፍለው ሄደዋል። አበበ ቢቂላ ሮም ብቻውን ጣሊያኖችን ማረከ የተባለው በተገላቢጦሽ ማሞ ብቻቸውን ኢትዮጵያን ለቅኝ ገዢዎቿ አሳልፈው ሰጥተዋል ይባልላቸዋል። መማር ብላሽ ይሉሃል ይሄ ነው። የሚገርመው ነገር ለሕዝባዊ ስሜት ደንታ እንደሌላቸው ባለቀው ሰዓት ላይ ሁለቱ ጸረ ኢትዮጵያውያን በትስስር ገጹ ሜዳ ላይ ለክብራቸው ያሳዩት መዋደቅ። ማሞ በሙላጩ ጊዜ ላይ ሆነው የሆነች የክብርን ጥፍጣፊ አግኝተው ፊትና እጃቸውን ለመተባበስ ተሯሩጠው ለቀቅኩኝ እኮ አሉን። እና ምን ይጠበስ? መሾምና መሻርን በብቸኝነት መከወን እንዳለባቸው የሚያምኑት ጠቅላዩ ደግሞ እፍረተቢስ ማንነታቸውን ተከናንበውና እልህኝነታቸውን ለመደበቅ ቅንጣት ሳይጨነቁ በጥፋት የተገኙ ሹሞችን በክብር ስልጣን ልቀቅ የመባባልን ፖለቲካዊ ቋንቋ ምን ተዳየ ብለው ማሞን ሳያቅማሙ ማሰናበታቸውን ሊናገሩን ከተፍ አሉ። ግን ይህ ሁሉ መተረማመስና ቀዳሚ የሌለበት ሩጫ መሯሯጥ ከትዝብቱ ውጪ ያተረፈላቸው ነገር አለመኖሩ ነው።
ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል።
ሌላኛው እንደ ለውዝ ፍሬ ተፈልፍለው የተጣሉት ሰው የመንግሥት አፈቀላጤ ሆነው የኢትዮጵያውያኑ ልብ ሲያቀልጡ የኖሩት ለገሰ ቱሉ ናቸው። ሕይወታቸውን ሁሉ እንደ አክሮባቲስት ሲገለባበጡ ኖረው ሁለት ጠጉር አብቅለው ሲዋሹ ሰቅጠጥ የማይላቸው መሆናቸውን አሳይተው በአምባሳደርነት ካልቾ ተጠልዘው ወግድ ተብለዋል። በተለይም ከጠቅላዩ ጋር ልዩ የሆነ ጾታን መሰረት ያደረገ እልፍ ሲልም አባትነት ጭምር ያጀበው ግንኙነትን የመሰረቱት ሴቶችን መጋፋት አለመቻላቸው የኮሚሽን ቢሮ ቆይታቸውን አክብዶባቸዋል። ያም ቢሆን ግን ራሳቸውን በዚህ ደረጃ ዝቅ ማድረጋቸውን ላየ ይብላኝ ለልጆቻቸው ያስብላል። ስለ እኚህ ለብዙ ዓመት በሹመት አሳልፈው ማገዶ ፈጅተውም አልበስል ስላሉት ሰው እንኳን ብዙ በማለት የምናጠፋው ጊዜ ባይኖርም ለብልጽግና ሰዎች ግን የፓርቲያቸውን ሹመት ከዛፍ እንቅልፍ እንደማይከፋ ማሳያ መሆኑን ለማስታወስ እንወዳለን። መልካም መንገድ ለጋሽ ለገሰ።
ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል።
ሌላኛው የዚህ ሳምንት አስገራሚ ነገር ጠቅላዩና አማካሪያቸው እንደ ጠያቂና ተጠያቂ ሆነው የተወኑት ቀሽም ተውኔት ነው። ለነገሩ ተውኔት አይደለም። እንደ ዘመድ ሚዲያ ሰውየው በእስከዛሬው የአንድ ለአንድ የቃለ መጠይቅ ቆይታቸው እንዳልተደሰቱና የፈለጉትን ያክል ትኩረት እንዳልሳቡ መረዳታቸውን ያሳያል። ለዛም ነው ጥሩ ልምምድ የተደረገበትን ለቅጭት በተቃረበ የአንገት ንቅነቃ የታጀበ ቆይታ ለማድረግ ቄጠማ ነስንሰው አባይ ማዶ የከተሙት። እርግጥ ነው ጣቢያና ጋዜጠኛ እየተቀያየሩ ከኢቢኤስ እስከ ሸገር፣ ከቢቢሲ እስከ ፋና ቢመጡም ጆሮ አላገኙም። እንደ ውሃ የሚጠማቸውን ትኩረት አላገኙም። ግን አንድ ነገር አስገራሚ ሆኖ ታይቷል። የኢትዮጵያን ጋዜጠኞች በድራማ ሰሪ ተዋናዮችና በአማካሪዎቻቸው እየተዋጡ መምጣት። አሁን አሁን አሉ የተባሉ ጣቢያዎች ላይ እንግዶቻቸውን ይዘው የሚመጡትና ጠያቂ ሆነው የሚከሰቱት የፊልምና ቲያትር ሰሪዎች ናቸው። ይህንን ውል ያልተፈረመበት የሙያ ሽግሽግ ሲደረግ ማንም የሰማ አይመስልም። ለነገሩ ጋዜጠኝነት እንዳይሰራ እምቢኝ ባለ አገር ዝምተኛ ጋዜጠኞች ቢኖሩና ዘርፉ በድራማ ሰሪ ቢወረር አይገርምም። ትንሽ እንኳን ሙያዊ ኃላፊነቴን ልወጣ የሚል ካለ ደግሞ እስከ ትላንት ድረስ እንደተደረገው ጋዜጠኛው በገፍ እየተገፋ ወደ እስር ቤት ይሸኛልና ዝም አይነቅዝም ያለው በርክቶ አማካሪ ነን ባይ ፖለቲከኞች የማይጠረቃ ሆዳቸውን አስቀድመው በጋዜጠኛ ወንበር ላይ ቢከሰቱ ብዙም ላያስገርም ይችላል። ተጠያቂ ሆነው አድናቂያቸውን በጠያቂ ወንበር ላይ የሾሙት ጠቅላይም ከፍ ባለ ሁኔታ የሚዲያው እንቅስቃሴ ላይ እርካታ ማጣታቸውን አሳይተውናል። የተዝናኑ ለድንገቴ ጥያቄዎችም የተዘጋጁ አስመስለው ራሳቸውን ለመሳል የሄዱበት ርቀት ፈገግታን ያጭራል። በ2 ወር ጊዜ ውስጥ 3 ጊዜ በሁለት የመንግስት ብዙሃን መገናኛ ልታይ ማለታቸው የስነ አእምሯቸውን ባዛባ መልኩ ከፍተኛ የሆነ የትኩረት ማጣት ላይ መሆናቸው ምስክር ነው። አብይ አባይ አባይ ቢሉም እንኳን አባይነታቸውን የተረዳው ሕዝብ ግን ልብ አላላቸውም። ይህ ያላስደስታቸው ጠቅላዩ ታዲያ እንደምታውቀው በሚል ቃል ተደጋግሞ የታጀበውን እንቶ ፈንቶና ውሸት ቅራቅንቦ ሲተለተሉት ውሎ ቢያመሹም የልግጫ ማዕበል ከመሆን አልፈው እንዳሰቡትና እንደሚመኙት የማንንም ልብ ትርክክ አላደረጉም። እግዜር ያጥናው። በዚህ ሁሉ ግርግር መሃል ግን አንድ መልካም ዜና እያንሰራራ ይመስላል። አብሮ እየሞተ አብሮ መቆም ያቃተው ሰለባው ኃይል እጅ ለእጅ ለመያያዝ እንደሚችል ፍንጭ ሰጥቷል። ሚዲያችን ነገሩን በዚህ አባባል ብቻ ሊያልፈው የወደደው ዜናውን በማጣጣልና ነገርየው የሰጠውን ደስታ ውስን ስለሆነ ሳይሆን በተደጋጋሚ ሕዝቡን እንቁልልጭ እያሉ በምን እንለያይ እያቀነቀኑ ተቀርጥፈው የወደቁ ተስፋዎች ብዙ እንደነበሩ ስለማይረሳ ነው። ስለዚህም አንድነቱን ከዳር ደርሶና አንድነት ወለዱ ትግል ተፋፍሞ እስኪመጣ ድረስ ሾተላይ አላጣው ብሎ በጽንስነቱ የሚጨነግፍ እንዳይሆን በመፍራት ዓይን አይበዛበት ዘንድ መቆጠብን ምርጫው አድርጓል። ነገር ግን እንደ ሚዲያ የትኛውንም ያልተቆጠበ ድጋፍና ሙያዊ አገልግሎት ለመስጠት አቅሙም ፍላጎቱም እንዳለን እንዳይረሳ እየተመኘን መልካም ዕድል እንመኛለን።